ነው ስትማር የነበረው ቁጭ ብላ ማለት ነው፣ ጊዜዋን ሰጥታ። ወላሂ አላሁ አክበር ማሻአላ። አላህ ያስወጣው አስገባው። እሺ በነገራችን ላይ አሁን surprise አለን እንዳቀሩ ከሩብ ላይ ነው። እሺ surprise ኡ ኢንሻአላ። ኔትወርክ አስቸግሮት ነው የማይገባው፣ የሆነ ሰው እየመጣ ነው።
ሌላኛው ደግሞ ምንድን ነው፣ እስልምና ላይ ምንድን ነው የሚባለው? ስንት እምነት ነው ማለት ሰለፍይ ምናምን አህባሽ ብዙ እንትን አለና የትኛው ነው ትክክለኛው?
ጽሁፍ አልተገኘም። Original Manuscript ማለት ነው።
አንዴ አንዴ አንዴ።
ስለዛ የቃሉ ሊበረዝ ከቻለ የጽሁፉ የማይበረዝበት ምንም ምክንያት የለም። ምክንያቱም original የሆነው ጽሁፍ አልተገኘም። Original የሆነ እደ ክታብ manuscript፣ manuscript ማለት እንዳልኳችሁ እደ ክታብ ማለት ነው። በእጅ የተጻፈ መጽሐፍ ቅዱስ የለም፣ እንዳለ ኮፒ ናቸው። አራተኛ ክፍለ ዘመን ላይ ሲሰበሰቡ መጽሐፍት የተገኙት ድጋሜ በሌሎች አባቶች በሌሎች ሰዎች የተጻፉ ናቸው እንጂ original መጽሐፍ ቅዱስ የለም።
ልብ አድርግ። መጀመሪያ ከዛ ደግሞ ይሄ ከኦርቶዶክስ ነው የሰጠው፣ ይሄ ደግሞ ከፕሮቴስታንት ነው ደግሞ።
ግን የመጀመሪያዎቹ ጽሁፎች በእንግሊዝኛው autographs የምንላቸው ወይንም በኩረ ጽሁፋት የምንላቸው ዛሬ በእጃችን የሉም። ዛሬ በእጃችን ያለው ኮፒ የተደረጉ በግሪክ፣ በአረማይስጥ፣ በግዕዝ እንዲሁም በተለያዩ ቋንቋዎች የተደረጉ ኮፒዎች ናቸው ያሉን። ስለዚህ እንግዲህ ምንድን ነው፣ original ኡ ሐዋርያቱ የጻፉበት የመጀመሪያው ወረቀት ወይም የመጀመሪያው የቆዳ ወይንም ደንገል ቅጠል በእጃችን ላይ የለም። ዛሬ በእጃችን ላይ ያሉት ኮፒ የተደረጉ በግሪክ ቋንቋ፣ በተለይ በግሪክ ቋንቋ በመጀመሪያ source language የምንለው የመጀመሪያው ቋንቋው ማለት አዲስ ኪዳን የጻፈልን በአዲስ ኪዳን በግሪክ ቋንቋ ነው። በዛ የተጻፉ ግን ከ5000 ያላነሱ በጣም ጥንታዊና ታማኒነት አላቸው የሚባሉ ቅጂዎች በእጃችን አሉ። እና እነዚህ ነገሮች ደግሞ እርስ በርስ በተወሰነ ነገር ይለያያሉ። ለምንድን ነው የሚለያየው? እሱን ላብራራ። በጣም ጥሩ ጥያቄ ነው። ድሮ ማተሚያ ቤት አለ።
ኢብሮ mute አድርገው። አዎ፣ አሁን ይኸውልህ እንትን ክክርዩ ይሄ ኢትዮጵያ ላይ ያሉት ነው by the way፣ ከኢትዮጵያ ውጭ ያሉት መጽሐፍ ቅዱስ እርስ በርሱ manuscript ኦች አይለያዩም የሚል የለም። እነ ዶክተር ዳንኤል ዋላስ የምትወስድ ለምሳሌ ቀጥታ manuscript እነዚህ የሰሙትን ነው by the way፣ manuscript ኡ ጋር ያሉት manuscript ኡን የሚያጠኑት ማለት እዛው ቦታ የግሪክ አሁን ከ5000 ባለፈው ጠይቄ ነበር፣ አዲስ ኪዳን ስንት manuscript ኣቸው አሉት ብዬ ጠየቅኩ። ይሄ ነው አሁን ተመለሰ ለሰማከር ከ5000 በላይ እደ ክታበቶች አሉ። ያ ወረቀታ ወረቀቶች ማለት በእጅ የተጻፉ እነዛ በአጠቃላይ እዛ ቦታው ላይ ያሉት ደግሞ እነ ዳንኤል ዋላስ even አዲስ ኪዳን ላይ ካለው የቃላት ብዛት በላይ ማለት ነው፣ የቃላት ቁጥር አለ አይደል? ቃላቶቹን ያላቸውን ብትቆጥራቸው ከዛ በላይ እደ ክታበቶች ይለያያሉ ብሎ የተናገረው ዳንኤል ዋላስ። ከፈለክ አሰማለሁ። ልዩነት የለም ያለ የለም፣ difference አለ። እነሱ የሚሉት ምንድን ነው የሚሉት ታዲያ ካልከኝ ይሄ ልዩነቱ ኢየሱስ በሶስተኛው ቀን ተነሳ የሚለውን አይቀይረውም። ለዛ ነው ክርስቲያን ነው የሚሉት። በቃ መጨረሻ መልሳቸው ይሄ ነው።
በቃ አለቀ።
እሺ።
ልዩነት አለ፣ በቃ ግጭትም አለ፣ ግን በቃ ድነትን አይነካም ነው፣ ሌላ ነገር የለውም። በቃ ግን ይጋጫል።
ይህ ቅድሞቹ ያልካቸው ማለት ነው፣ በትሩና ዶሮዎቹ ምናምን ላሞቹ ማለት ነው።
ሁሉም።
አዎ፣ ይሄ ከዛ በላይ እኮ ነው ያሉት። እንደውም እነዚህ ያላሉም ዳንኤል ዋላስ እነዚህ እደ ክታባቱ አጠገብ ያሉት እነዚህ እኮ ተምረው ነው። እዛ ቦታው ላይ ያሉት ደግሞ በቀጥታ በቃ "There are more manuscript variants than there are words in the New Testament" ቃል በቃል እንደዚህ ነው። ቀጥታ ዳንኤል ዋላስም እነ ፕሮፌሰር ባርት ኤርማን ምናምን።
ላሳየህ እንዴ? ቆይ የባርት ኤርማንን አንድ ነገር ላሳየው፣ ባርት ኤርማንን ያለበትን ወይስ ይቅር? ለምሳሌ ምን አለ
እኔ time ኡ በጣም እየሄደ ነው፣ ይቅርታ ጋር።
አንድ ነገር ብቻ ላሳየው፣ logical የሆነ ነገር ነው።
ኢብሮ ሰምቶሃል እኮ። አሁን ምን ትለዋለህ አንተ ኢብሮ? አሁን በዚህ ሀሳብ ላይ ምን እንዲሆን ነው የምትጠይቀው?
ላመስግናችሁና
መጽሐፍ ቅዱስ አልተበረዘም፣ የተበረዘ ነገር የሚለው ከጭንቅላት አውጣ ነው እያለ ያለው ኢብሮ። በቃ አትድከም። Already ሄደህ የምጠይቃቸውን ሰዎች መጽሐፉ እደ ክታበቶቹ ተበርዘዋል ነው እንደዛ ነው የሚሉት። በቃ።
ይሄን አንብብ። አሁን ይሄ ባርት ኤርማን የጻፈው ነው እና ሊበረዝ የሚችልበት ምክንያት አንደኛው ይሄ ነው አለ። ይኸውልህ እስኪ ይሄን አንብብልኝ አንዴ፣ አንብባት እስኪ።
እኔ እኮ አይበረዝም እኮ የሚል ሀሳብ የለኝም። አይበረዝም ይበረዛል ስለተባለ መሰለኝ በየጊዜው አዳዲስ version ኦች የሚመጡት።
ኧረ እኛ እኮ የምናወራው እኮ ስለዚህ ስለ version እኮ አይደለም፣ ስለ መጀመሪያው መጽሐፍ እኮ እደ ክታብ እኮ ነው እያወራን ያለ ነው። ስለ እደ ክታብ እኮ ነው የምናወራው። ይሄ እኮ አሁን ኮፒ ምናምን እዚህ አሁን የ translation እኮ አይደለም የምናወራው፣ እደ ክታብ እነዛ codex ኦችን ነው የምናወራው። አሁን እስቲ ይሄን አንብብልኝ አንዴ፣ እንደተማረ ሰው እስቲ አንብብልኝ። ምንም አይነት space የለም በመሀል። እስቲ አንብበው አንዴ።
God is nowhere ይላል።
እሺ፣ በሌላ
መልኩ now here ይላል።
በቃ ያው አየህ፣ እሱ ሲያስቀምጥ ፕሮፌሰር ባርት ኤርማን በዚህ Misquoting Jesus በሚለው መጽሐፉ ላይ ምን ያስቀምጣል? የመበረዙ ምክንያት አንደኛ ምክንያት ከሚባሉት አንደኛ ብሎ የሚያስቀምጠው ይሄንን ነው። ለምንድን ነው ያኔ ሲጻፍ መሀል ስርዓተ ነጥብ የሚባል ነገር አልነበረም አለ። ከብዙ አንዱን ያሳየው ልብ አድርግ። በጣም ብዙ ነገር ነው የሚጠቅሰው፣ ግን እንድትረዳው በጣም ከብዙ አንደኛው ይሄ ነው የመበረዣ መንገዱ የሚያለያያቸው ራሱ ማለት ነው። ተግባባን። So እነዚህ ናቸው። ብዙ ብዙ አሉ። ከዚህ ውጭ ብዙ የመበረዣ መንገዶች አሉ። ግልጽ ነው አይደለ? ይሄ እንግዲህ ባርት ኤርማን ማለት በጣም ታላቅ scholar ነው። ይሄ በተለይ ምናልባት የምታውቀው ከሆነ ቀጥል አብዱ።
አዎ፣ የከረየው አሁን እኮ እያልን ያለ ነው እንደው ታውቃለህ፣ አንተ ያዝከው አማርኛውም እንግሊዘኛውም
እየሰጣችሁኝ ያላችሁት by the way
ሁሉም የሚወሰደው ከነዚህ ነው። በቃ አዎ፣ ይሄ more በተጠጋ ቁጥር ወዴት እንደምትወጣ ቃል ከዚህ ወደ research ኡ በሄድክ ቁጥር በቃ ልክ እንደዚህ ስለሆነ መጽሐፍ ቅዱስ ዕደ ክታባቶቹ ይለያያሉ፣ ግን ሁሉም ዕደ ክታቦች ግን ኢየሱስ አልሞተም የሚል የለም። በቃ እንደዚህ ነው የምናምነው፣ እንደዚህ ወደዚህ ነው የምትመጣው። ያንን ደግሞ መጨረሻ ልክ እዚህ ስደርስ ደግሞ ኢየሱስ እንዳልተሰቀለ እናሳየና ጨብጠን እናስገባለን እላለሁ። መጀመሪያ እነዚህ የደረሱበት ድረስ አንተ እዚህ ድረስ አንተ አሁን assignment የምትሰጠህ ሊቃውንቶች ያሉትን ተመልከት። ዕደ ክታባቶች ይኸው እነሱ እኛ እኮ አይደለም ያልነው አሰማን። አንድ ከኦርቶዶክስ አንድ ከፕሮቴስታንት አሰማን። ከውጭ ካሉትም ደግሞ ይኸው ኢብሮ አሳይክ። በቃ እነዚህ ሊቀ እንደዚህ ነው ያሉት። ስለዚህ መጽሐፉ ተበርዟ የሚለው ላይ ይህን አብሰልስለውና ከዛ በኋላ ልክ እንደነሱ በል በቃ ይሄ መበረዙ ኢየሱስ ክርስቶስ ለእኔ መሞቱን አይቀይረውም እቺን እንድትል ነው የምንፈልገው ዛሬ አንተ። ከዛ ግን ያቺ part ደግሞ እናወራለን ሌላ ጊዜ አስበው ይሄንን።
በጣም አሪፍ፣ thank you። በቃ ሁለታችሁንም ነው የማመሰግነው፣ ኢብራሂምም አብድልከሪምም። አሪፍ lesson ነው ለእኔ መጨቃጨቂያ አይደለም የሚሆነው። ልክ የሆነ class ውስጥ ከአንድ ሰው ጋር እንደምታወራው አንተም የራሳችሁን ይዛችሁ እንደዚህም እንደምናወራው ነው። ስለዚህ thank you። ለማንኛውም ጥሩ assignment ነው ብዬ አስባለሁ። አብዱልከሪምም ኢብሮም ሌሎቻችሁም አመሰግናለሁ።
እናመሰግናለን ከረዩ። እሺ እና አሁንም የአምላክ ቃል ነው የሚላለ ሌላ ሰው አይጋጭም የሚላለ ከከረዩ ውጭ? ከረዩ ከእሱ check አድርጎ ሊመጣ ነው እ? ለምን ኤቢ ምናምን ወይ
ኢብሮ። ቀደም ኔትወርክ አስወጥቶ ነበር እና conclusion ኣችሁን አልሰማውም እና ትንሽ እኔ የምለው ነገር ስላለ ምን እንዳላችሁ አልሰማውም ነበር።
እሺ፣ በቴሌግራም እናወራለን። ለአንተ group ከፍተን አንድ ላይ ነው የምናወራው።
Okay፣ group ከፍታችሁ ነው ወይስ ብዙ ex ሙስሊም ምናምን?
Reluctant አንዴ ይሰማላ?
ይሰማል።
ይሰማል። አዎ፣ አንድ ያንተ ሌላ world ነው። ለዛ ነው። እሺ ይቅርታ፣ ያንተ ሌላ world ነው። ያንተ አሁን God exist ያደርጋል አያስኬድም ሊኖርም ላይ ሌላ world ነው። እኛ አሁን እዚህ ጋር scripture theism ውስጥ ያው እናንተ theism ውስጥ እኛ አሁን theism ውስጥ ነው theism ኦች ጋር ካለ dialogue እያደረግን ነው። Theism እንደምታውቀው
ደግሞ እናንተ ንጽጽር ላይ እንደሆነቹ አውቃለሁ።
አዎ፣ እዚህ ህዝብ ፊት አሁን እዚህ ላይ የሆነን ያንተ ድረስ በቃ እዚህ ውስጥ ያለው የሚሰባሰበው በአጠቃላይ theism ውስጥ ያለ ነው ወይ ቡዲዝም ብቻ አምላክ አለ ብሎ የሚያምነው እዚህ ዝርዝር ውስጥ እንዳለ ያለው ወይ ቡዲዝም ውስጥ ሊኖር ይችላል ወይ ሂንዱይዝም ውስጥ ሊኖር ይችላል ወይ ነው ብቻ ግን አንድም ሁለትም ይሁኑ ሶስትም አራትም ይሁኑ ብቻ ግን አምላክ ፍጥረት ዓለሙን ፈጥሯል ብሎ የሚያምኑ theism ውስጥ ነው እኛ circulate እያደረግን። ከ theism ውስጥ እኛ ሙስሊሞች ነን አንዱ ሌላ theism ውስጥ ሌላ ይሄን ውስጥ ያሉት ነው። አንተ ደግሞ ከ theism ውጭ ነው ያለው። በቃ ሌላ ምዕራፍ ማለት ነው። እዚህ ላይ ምንም ምክንያት አይኖረንም። አንተ እዚህ live ላይ አንተን የምናዋራበት ያንተን ለማውራት group ከፍተን እናወራሃለን ወደ theism እንድትገባ መጀመሪያ ማለት ነው። ያንን ነው እያልን ያለ ነው። እሺ Reluctant fame ኡን ፈልገው ነው follow አድርጉት። Famous እንድትሆን ፈልገህ ከሆነ fame ኡን ፈልገው ከሆነ
እኔ ሁላ anonymous መሆን ፈልጌ ነው። Account ኤን ገብተህ ካየው by the way new created የሆነ account ነው። Follower የለውም፣ following የለውም። By the way እኔ fame ምናምን ይሄን ያክል ግድ አይሰጠኝም።
ኧረ ለቀልድ ነው፣ አይ ለጨዋታ ነው የሚለው። እሺ anyways በውስጥ አናግረኝ። እሺ ከዛ ቴሌግራም
ችግር የለም እና ያው እንዳያችሁ ከሆነ በ logic ምናምን ነገር እንትን ትላላችሁ፣ ታምናላችሁ።
እንገባና እናወራለን።
That's good። At some point የሆነ ሰዓት ላይ ደርሳችሁ እንደ ከረዩ ጭንቅላቴን አሳምኘዋለሁ ማትሉ ከሆነ ማለት ነው። እና
እንደዛ ሌላ ነው ገባ። Logical ከሆነ እናንተ ሃይማኖተኞች እንደዚህ እንደዚህ አታስብ። እኛ አንተ አእምሮ ላይ የሚመጡ ሰው በአጠቃላይ one way or the other እኛ አእምሮ ላይ መጥቶ ያለፍ ነው ገባ። ተረዳኸኝ? The ልዩነቱ
እኔ ብቻ አይደለሁም by the way እዚህ ጋር መጥቼ invite ሳደርግህ እኔ ብቻ አይደለሁም፣ ሌሎችም ሰዎች ስላሉ ከሁለታችሁ ወር ደግሞ ሁለታችሁ መግባት የምትፈልጉ ከሆነ community ስላለ atheist ም agnostic
እና እዚህ አታወራም ያለ ለምንድን ነው ታዲያ? አይናችን እያየ እኔ እንዳታወራ ያልኩህ እኮ ለዛ ነው። Community ያለን ምናምን ጭራሽ
ኧረ ቦልከው ይቦለክ፣ እንደውም አያስፈልግም እዚህ እንዴ community ምናምን ይላል እንዴ። እሺ surprise አለን ታውቃላችሁ። I think ስንት ደቂቃ ነው የቀረው? ወደ 20 ደቂቃ ምናምን ነው የቀረውና የሆነ surprise አለን።
እሺ ምንድን ነው እንዴ? አብዱል ከሪም ለካ መጀመሪያውኑ ገብቶኛል። አንተ ገብቶሃል ለካ አንተ። ወይኔ ወይኔ፣ አስቸጋሪ ነው። እሺ።
አስበው live ከፍተው እኮ እንደዚህ ሊያወሩ ነው። አምላክ አለ የምትሉ ሰዎች ነው ብላ የሆነ እንትን አለ ያን fame ፈልገውታል። ተረዳኝ። የለም በውስጥ እናስረዳቸዋለን። አለቀ።
እሺ አሁን እስኪ የእግዚአብሔር ቃል ነው የሚላለ ኤቢ አይጋጭም ትላለህ? ምና እንዴት ነው ተገኝ ምናምን ሜሮን ማንቸስተር ምናምን ወይስ አምናችሁ ነው የተቀመጣችሁት? Mute አድርጋችሁ ምንም የሚሞግት የለም። የአምላክ ቃል ነው ብሎ እንትን Bible ን ምን ሆናችሁ ነው guys? ሊሰልሙ ነው እንዴ? ሻሃዳ ለመያዝ ነው የገቡት guys?
በኋላ በቃ እንትን አወራርን ምናምን ከሊቅ ምናምኑ ውረድና basic አድርገው በቃ just ይሆናል አውርደው አነጋገርን level ኡን ዝቅ አድርገውና ይሆናል አይደል ጀማሪ ሁን።
አብዱ እሺ፣ ሜሮን እንዴት ነሽ?
አለሁ። አይ እኔ ከዚህ ነገር ወጥቻለሁ።
አላናገርሽኝም
መማር ፈልጌ ነው።
ገባኛው አናግራለሁ ብለሽኝ አልነበረ? በውስጥ ለምን አላናገርሽኝም? Follow back አድርጌሽ ምናምን አሁን ነው follow back ያደረኩሽ፣ ግን ለምን አላናገርሽኝም?
አናግርሃለሁ። አይ ስለ ኢስላማዊ ትምህርት 20 ደቂቃ አለኝ ብለሃልና እስከዛ ብታስተምረን።
እኔና አብዱል ከሪም እየተፈራረቅን አናስተምረሽም? ያው ከ surprise ኡ አንድ ላይ ሌላ surprise የምትሆኝልን ከሆነ ኢንሻላህ። ምን አሁን አንቺ ለምሳሌ ቁርአን የአላህ ቃል ነው ብለሽ ትቀበያለሽ ወይስ ገና አላወቅሽም ቁርአን ምን እንደሆነ?
የአላህ ቃል ነው ብዬ እቀበላለሁ። ግን የቁርአንና የሀዲስ ልዩነቱን ማለት ቁርአን ነው ቀድሞ የመጣው፣ ሀዲስ እንዴት ወደኋላ ቁርአን ነው ፊት የመጣውና ልዩነታቸውን በደንብ እንድታብራራልኝ እፈልጋለሁ።
እሺ፣ ሐዲስ ማለት የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ግን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ያስተማሩት ነው። አላህ ቁርአን ላይ ሲናገር ሊቱበይነሁ ሊናስ አለ፣ ለሰዎችም ልታብራራላቸው ዘንድ አለ። ምንድን ነው የሚያብራራላቸው? ቁርአንን ማለት ነው። ቁርአንን ነቢያችን ሰለላሁ ዐለይሂ ወሰለም ያብራሩታል ማለት ነው ለሰዎች። እና ይህንን ሲያብራሩ ደግሞ የሚያብራሩት ከልብ ወለዳቸው አይደለም። አላህ በሱረቱ ነጅም ምዕራፍ 50 ቁጥር 3 ላይ ምን ብሎ ተናገረ መሰለሽ? ምንድን ነው لا ينطق عن الهوى ከልብ ወለዱ አይናገርም አለ ነቢያችንን ሲናገር إن هو إلا وحي يوحى ከሚወርድለት ግልጠተ መለኮት ውጪ ማለት ነው። በቃ ምንም የሚናገረው ነገር የለም ሌላ። በተለይ በዋሕይ ዙሪያ ወይ ደግሞ በግልጠተ መለኮት ዙሪያ በአላህ ዙሪያ በቃ የትኛውም አይነት ነገር ይሁን ከልብ ወለዳቸው አይናገሩም። ስለዚህ ይሄ የሚናገሩት ነገር ምንድን ነው ብለን ካልን የአላህን ንግግር የሚያብራሩበት ትክክለኛ የሆነ ማብራሪያ ነው ማለት ነው። እሱም ጅብሪል የሚያስተምራቸው ነው። ግልጽ ነው። ስለዚህ በአጭሩ ሐዲስ ማለት ያ ነው፣ ነቢዩ የተናገሩት ማለት ነው። እና ለዛ ነው ቁርአንና ሐዲስ አንድ ላይ አይቀመጥም። ነቢዩ የተናገሩትና የአላህ የራሱ ንግግር አንድ ላይ አይቀመጥም። የአላህ ቁርአን ለብቻ ነው፣ አላህ ራሱ የተናገረበት ነው። የነቢዩ ንግግር ደግሞ ለብቻ ነው፣ ራሱን የቻለ ነው። ያ የነቢዩ ንግግር ራሳቸው ያስተማሩት ማለት ነው። ለምሳሌ ኢየሱስ ብዙ ነገር አስተምሯል አይደለ? ያስተማሩ ባይገኝ እንኳን ያ ያስተማረው ትምህርት ግን ከሰዎች ጋር ቃል ጋር አንድ ላይ መቀላቀል የለበትም ብለን አሁን እንደምንከራከረው ሁሉ ቁርአን ምን አደረገ? ቁርአን የአላህ ቃልን ለብቻ ነው፣ ሌላ ነገር የሚቀላቀል ነገር የለም። ሐዲስ ደግሞ ለብቻ ነው። ያ ነው ያለው ነገር በአጭሩ ማለት ነው። ግልጽ ነው ሜሮን፣ ሳላንዛዛው ማለት ነው። እሺ።
አዎ እየገባኝ ነው፣ ብዙ ባይሆንም።
አዎ፣ እስልምና እንግዲህ በቃ በአጭሩ አንድ አምላክ አለ። በቃ የአንድ አምላክ እሳቤ ነው። አያስማማንም? ይሄ የአንድ አምላክ እሳቤ ተምረሻል ብዙ ነገር መቼስ እስካሁን ድረስ አይደለ አይደል? በደንብ ላብራራልሽ። Logical ነው አይደለ? ይቀበላል።
ምንድን ነው ችግር የሆነባት እሷን ትንገረን ሜሮኒ። ምንድን ነው አሁን አእምሮሽ ላይ ምንድን ነው ችግር የሆነብሽ? በቃ እዚህ ጋር የሆነ ተቀምጦ ነቀርሳ የሆነብሽ ነገር ምንድን ነው? ይሄኛውን ነገር በይ፣ አትፍሪ።
ስለ እምነቱ በደንብ አውቄ መግባት
What if ማላቀው ነገር ቢኖርስ ነዋ። ከገባ በኋላ ደግሞ የሆነ እንዲህ
ተረድታኛል። Exactly.
አዎ፣ በኋላ ደግሞ እንዲህ ከላይ ከላያቸው ደግሞ ገብቼ ጉድሎን እንዲህ አይነት ነገር ሀሳብሽ።
ዞሮ ኢንሻአላህ መስለሜ አይቀርም። ብዙ ነገር መልስ እያገኘሁበት ነው።
እሺ ምንድን ነው? እሺ ንገሪና፣ እኛ እንደዚህ አይነት ነገር አለ ወይ ነው እየተማርሽ
እግራቸው
ለምሳሌ ከመሰረቱ ደግሞ የምትጠይቂን መሰረቱ ላይ ደስ ያለሽን ልትጠይቂ ትችላለሽ። እነዛ ላይ ማለት ነው የሆነ እንዲህ ቢሆን ጉድ እንዳልሆነ አይነት የምትይው ነገር ካለ ያን አምልኮ ጋር የተያያዙ ነገሮችን፣ መሰረታዊ ነገሮችን እነዛ ነገሮች እንትን ማለት ትችላለሽ እንጂ ጨርሼ እስከማውቀው ማለት እኮ ማለት ነው branch መሰረታዊ topic ኡን ታውቂዋለሽ መሰረቱን። ከዛ በኋላ ግን ያ ከዛ መሰረት ነው ሌሎቹ የሚቀዱት ከታች ያሉት። ስለዚህ ዋና ዋናውን አወቅሽ ማለት ከዛ በኋላ የቀረው ደግሞ እየተማርሽ የምታውቂው ነገር ነው። መሰረቱን ነው። መሰረቱ ላይ ጥያቄ ያለሽ አንቺ ምን እንዳይገጥምሽ ነው ወይ ደግሞ እሺ ሊገጥመኝ የማልፈልገው ነገር በኋላ ደርሼ መስማት የማልፈልገው የምትይውን ነገር ንገሪኝ። እሺ።
ማለት መስፈርቶቹን በደንብ ማወቅ ፈልጋለሁ። ያኔ አንድ ኢስላም ከሰለመ በኋላ መስፈርቶቹን ብዙም አላውቃቸውም። ንጽጽር ላይ ምናምን አዳምጣለሁ ምናምን፣ እውነታው እዚህኛው ላይ እንዳለ ልቤ ያምናል ያውቃል። ግን
በቃ ኢብሮ አርካኑ ነገራት መጀመሪያ። ቆይ ይሄ በቃ አርካኖችን ነው።
እሺ በቃ አጠር መጠን አድርጌ ኢንሻአላህ ትንሽ አንድ 4 ደቂቃ ምናምን ልውሰድና ልንገርሽ በአጭሩ ማለት ነው። በአጭሩ አላህ አምስት መሰረቶችን አስቀምጦልናል። ማለትም በቃ አንድ ሰው ሙስሊም ለመሆን እነዚህ መሰረታዊ ነገሮችን ግዴታ መያዝ አለበት። ግዴታ ነው። እነዚህ ግዴታ ናቸው። ምንድን ነው ግዴታ ሲባል የመጀመሪያው በአላህ አንድነት ማመን ማለት ነው። ግዑዛን እነዚህ አሁን ግዑዛን የሚባሉት ድንጋይ የመሳሰሉት ማለት ነው። እጽዋት ምናምን፣ ከዛ ደግሞ ሰዎች የሚባሉት ጅብ፣ አንበሳ ምናምን፣ እንስሳ ምናምን፣ ምንም ነገር ላም ምንም ላናመልክ ማለት ነው። ምንም ማንም ብቻ አላህን ብቻና ብቻ። ለዛ አላህ ምን አለ? قل إن صلاتي ونسكي ومحياي ومماتي لله رب العالمين በል። ይህ አምልኮ የሚባለው ነገር በአጠቃላይ ማለት ነው። إن صلاتي ሰላቴ ስግደቴ፣ ومحياي ማነው ونسكي ኑሱክ ማለት እርድ አምልኮ ነው የመሳሰሉት መስዋዕት ምናምን ማድረግ እንዳለ ለማን ነው? ለአላህ ነው። ومحياي ህይወቴ፣ ومماتي ሞቴ እንዳለ لله ለማ رب العالمين ለዓለማቱ ጌታ ለአላህ ነው በል። ለዓለማቱ ጌታ ለአላህ ነው በል። በአጭሩ መጀመሪያ ይሄን ነው የምታሟየው ማለት ነው። ሌላ አንድ ጊዜ እና በአጭሩ የመጀመሪያው ይሄ ነው። በቃ ከአላህ ውጭ ሌላ ማንንም አትጠሪም። ደግሞ በኋላ እንዳትወዛገብ አሁንም የምነግርሽ እኛ ሙስሊሞች ትክክለኛ አቂዳ አስተምህሮታችን ምንድን ነው መሰለሽ? አብዱልከሪም እዚህ ጋር ቁጭ ብሎ ዱዓ አድርግልኝ ልለው እችላለሁ። እኔ አብዱልከሪም እባክህ እባክህ እስቲ እንደው አላህ እስቲ አንተ ይሰማ ምርጥ ልጅ ነህ እስቲ ዱዓ አድርግልኝ ምናምን ልለው እችላለሁ። በቃ ገብቶሻል። ይሄን አብዱልከሪም ቁጭ ብሎ ዱዓ ሊያደርግልኝ ይችላል። ባልሰማሁበት ባላየሁበትም አብዱልከሪም ቤት ሆኖ ለእኔ ዱዓ ሊያደርግልኝ ይችላል። ወላኪን አንድ ሰው ለሌላ ሰውን እኔ እዚህ ቁጭ ብዬ ማለት ነው፣ እዚህ ቁጭ ብዬ ሌላ ሀገር ያለ የሆነ ሼክ አለ እኔ የማውቀው ማለት ቁጭ ብዬ ኧረ እንትና እንትና ሼክ እርሶ እኮ ካላህ ምናምን እባክዎ በጭራሽ ይሄ ሽርክ ይባላል። በእስልምና ትልቅ ስህተት ነው። ይበቃ ልክ ማርያምን ሞታ እንደሚለምኑት ኢየሱስን ሄዶ እንደሚለምኑት አይነት ትልቅ በቃ እንደዚህ አይነት ነገር ከዚህ የተለየ። ለዛ ነው አላህ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም እስቲ እነዛ የመካ ቁረይሾችን ጠይቃቸው ይላል። ጠይቃቸው። እዚህ ነገር ላይ firm ሆኜ ነው የምነግርሽ። ከዚህ በኋላ መስለም የሚፈልግ ሰው ካለም እንዲያረኩ ነው የምነግረው። ከዚህ በነገራችን ላይ ምክንያቱም መወዛገብ የለበትም። ምን ይላል? ያኔ ቁረይሽ ላይ ያሉ ሰዎችን፣ በዛ ዘመን የነበሩ ሰዎችን አላህ ለምንድን ነው እስቲ እነዚህን ጣዖታት የምታመልኳቸው ብለው ጠይቃቸው ሲላቸው አላህ ምን ይላል? ማን ነው አላህ ምን ብሎ ነገረን? እነዛ ሰዎች ምን ይላሉ? ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ እኮ እንዲያቃርቡን ብቻ ብለን ነው ምንለምናቸው ይላሉ። ስለዚህ ወደ አላህ እንዲያቃርቡ ብሎ ግዑዝን መለመን አይቻልም። በቃ አላህን ብቻ ነው የምንለምነው። የትኛውንም አይነት አጠገብሽ የሌለ ማይሰማ ማያዳምጥ የሆነ መልአክም ይሁን ቅዱሳንም ይሁኑ የትኛውንም አይነት ነገር መጣራት አይቻልም። ማንም ብቻ ነው፣ አላህን ብቻ ነው መጠሪው። ይሄ አምልኮ ውስጥ የሚካተት ነው። ለዛ ነው ነብዩ ምን አሉ? الدعاء هو العبادة፣ ዱዓ ጸሎት ማለት በራሱ አምልኮ ነው። ስለዚህ አምልኮ የሚገባው ደግሞ ለአላህ ብቻ ነው። ተግባባን። ስለዚህ በአጭሩ የመጀመሪያው በአላህ ዙሪያ ያለው ነገር የመጀመሪያው ይህን ይመስላል ማለት ነው። ሁለተኛ በነቢዩ ሰለላሁ ዐለይሂ ወሰለም ነብይነት ማመን ነው። በነቢያችን ሰለላሁ ዐለይሂ ወሰለም ነብይነት ማመን ነው። እሳቸው ከአላህ የተላኩ መልእክተኛ፣ وما محمد إلا رسول قد خلت من قبله الرسل አለ። ሙሐመድ ከሱ በፊት እንዳለፉ ሌሎች ነቢያት እንጂ ሌላ አይደለም። በቃ ነብይ ነው እሱ። ነብዩ ሙሐመድ ነብይ ናቸው። ከዚህ ውጭ ሌላ አይደሉም አለ። ስለዚህ አላህ محمد رسول الله والذين معه أشداء على الكفار رحماء بينهم፣ ሙሐመድ የአላህ መልእክተኛ ነው እያለ ራሱ ቁርአን ላይ አላህ ነግሮናል። ነቢያችን ራሳቸው ምን አሉ? أنا النبي لا كذب أنا ابن عبد المطلب፣ እኔ ነብይ ነኝ ውሸት አይደለም አሉ። ተግባባ። እኔ ነብይ ነኝ አለ። ራሳቸው ነብይ ነኝ ብለዋል። ስለዚህ በተመሳሳይ ሁኔታ እንትናም ምን አላቸው ጅብሪል? أنت محمد وأنا جبريل፣ አንተ ሙሐመድ የአላህ መልእክተኛ ነህ፣ እኔ ደግሞ ጅብሪል ነኝ ብሎ ነግሯቸዋል። ስለዚህ ከሶስት ወገን መልስ አግኝተሻል ማለት። ስለዚህ ሙሐመድ የአላህ መልእክተኛ። ስለዚህ የመጀመሪያው شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ ውጭ በእውነት የሚገዙት አምላክ የለም፣ ነቢዩ ሙሐመድም የአላህ መልእክተኛ ናቸው የሚለውን ስታጸድቂ ነው ማለት ነው። ተግባባን። ይሄ መጀመሪያ። ሁለተኛው ሰላት መስገድ ነው። إقامة الصلاة፣ ሰላትን መስገድ ነው። ሰላት ይሰገዳል ማለት ነው። ስለዚህ ለአላህ ብቻ ነው የምትሰግጂው። አሁንም ለሰው አይሰገድም። በእስልምና በየትኛውም አይነት ሁኔታ ብትመጪ ለሰው አትሰግጂም። ለምንም ነገር ለግዛ ምናምን አትሰግጂም። ሶስተኛ إيتاء الزكاة፣ ዘካን መስጠት ነው። ዘካ ማለት የግዴታ ምጽዋት አለ። ያ የግዴታ ምጽዋት ለደረሰበት ሰው፣ አቅሙ ለቻለ ሰው ነው እሱንም የሚያደርገው፣ እሱን ታደርጊያለሽ። ሌላኛው አራተኛው ሰውም ነው። وصوم رمضان፣ ረመዳን ወርን መጾም ነው። ይህ ረመዳን ወርንም የመጾም ግዴታ አለበት። لمن استطاع إليه ማን ነው እሱም በዛ ሰዓት ላይ አቅሙ የማይችል ከሆነ የሚከፍለው ነው። እሱም ራሱን የቻለ ርዕስ ስለሆነ ሌላ ጊዜ። ስለዚህ ሀጅ ማድረግ ነው አምስተኛው። ሀጅ ማለት የአላህን ቤት መጎብኘት ነው። ስለዚህ ይህንን አምስት መሰረታዊ ነገሮችን የምንከተልበት ሁኔታ ነው ያለው ማለት ነው። ሌላኛው አንድ መርሳት የሌለብን ነገር ከእምነት መሰረቶች 12 ከሩብ ነው። እሺ ኢንሻላህ ፕሮግራሙ በኋላ የእምነት መሰረቶች አሉ እና የእምነት መሰረቶች የሚባሉት እነዚህ በቃ የመጀመሪያው በቃ ጨረስን ማለት ይሄንን ካወቅሽ ምንም ነገር አትፈልጊም በቃ ከዚህ በኋላ እሺ። ይሄ ነው መሰረታዊ ነገር። ከዛ የእምነት መሰረት የሚባሉ ደግሞ ስድስት አሉ። እነዚህም ልንገርሽ። የእምነት መሰረት የሚባሉት የመጀመሪያ أن تؤمن بالله፣ በአላህ ልታምኚ ነው። በቃ በአላህ ብቸኝነት ልታምኚ ነው። وملائكته፣ በአላህ መላእክቶችም ልታምኚ ነው። አላህ መላእክት የፈጠራቸውን ከብርሃን የተፈጠሩ መሆናቸውን ልታምኚ፣ وكتبه፣ መጽሐፍቶችም ከአላህ መኖራቸውን ልታምኚ፣ እነ ተውራት፣ እነ ኢንጂል፣ እነ ዘቡር፣ ሌሎችም አላህ ለነቢያት ሁሉ በሰጣቸው መጽሐፍ ልታምኚ። ተግባባን። ከዛ ورسله፣ በመልእክተኞችም ልታምኚ፣ በአጠቃላይ አላህ በላካቸው መልእክተኞች ሁሉ ልታምኚ። ለምሳሌ እነዛ መልእክተኞች የሚባሉት ከአደም ይጀምራል። አደም፣ እነ ኖህ፣ እነ ኢድሪስ፣ እነ ኢብራሂም፣ እነ ኢስሐቅ፣ እነ ኢስማዒል፣ እነ ያዕቁብ፣ እነ 12 ነገዶቹ መካከል ከዛ በኋላ እነ ሙሳ፣ እነ ዳውድ፣ እነዚህን ሁሉ ማመን። በእነዚህ ሁሉ አምነሽ በነቢዩ ከካድሽ ሙስሊም አይደለሽም። በነቢዩ አምነሽ በኢየሱስ ነብይነት ከካድሽ ሙስሊም አይደለሽም። በነቢዩ ሙሐመድና በኢየሱስ አምነሽ በአብርሃም ነብይነት ከካድሽ ሙስሊም አይደለም። ይሄ ሰውዬ በሁሉም እንደካደ ነው የሚቆጠረው። ስለዚህ በሁሉም ነቢያት ማመን ነው። ስለዚህ ሌላኛው ደግሞ በአላህ ውሳኔ ማመን ነው። በአላህ ውሳኔ ማመን፣ አላህ ውሳኔ ይወስናል ሲባል ለምሳሌ እኔ ሴት ወንድ አድርጎ መፍጠሩም ግዴታ ነው። ይህን ማመን አለብኝ። በቃ ምርጫ የለኝም በዚህ ላይ እና ምርጫ በሌላ ደግሞ በሌላ ነፃ ምርጫም እንደሰጠ አላህ ማመን አለብሽ። ለምሳሌ አላህ فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ በማለቱም ልታምኚ ግዴታ ነው። ውሳኔ የሚባሉት እነዚህ መጀመሪያ ሁሉን ነገር መጽሐፉንም ልታምኚ ግዴታ ነው። መጽሐፍ ማለት ግን እሱ በሩቅ ሚስጥር አዋቂነቱ አውቆት የጻፋቸው መሆኑን ልታምኚ ማለት ነው። ለምሳሌ እኔ ዛሬ ከአንቺ ጋር እንደዚህ እንደማወራ አላህ ጽፎታል። ለምን? ስላወቀው ማለት ነው። መጀመሪያ ስለሚያውቀው አላህ የሩቅ ሚስጥራትን ሁሉ አዋቂ ስለሆነ ማለት ነው። ተግባባን። So ይሄንን ይመስላል። ሌላኛው ጀነትና ጀሀነም መኖራቸው ሀቅ መሆኑን ማመን ማለት ነው። ጀነት ሀቅ ነው፣ ጀሀነምም ሀቅ ነው ብሎ ማመን። ስለዚህ ይሄንን ያወቀ ሰው የተቀበለ ሰው ከሰለመ በቃ አለቀ ማለት ነው። መስለም ይችላል። መሰረታዊ የሚባለው ነገር ይሄ ነው ማለት ነው። ግልጽ ነው ሜሮን? መሰረታዊ ማለት ነው።
ግልጽ ነው።
ስለዚህ ገብቶሻል።
እዚህ ላይ ያልገባት ካለ ምናልባት እዚህ ላይ አሁን የተዘረዘረው ላይ ያልገባሽ ካለ፣ ማለትም ሁሉም አስፈላጊ ነው። አሁን እንዳለ የተዘረዘረው አይደል?
አዎ።
አዎ ገብቶኛል።
ያልተዋጠልሽም አለ፣ የሆነ part አለ፣ እርግጠኛ ነኝ ያልተዋጠልሽ የሆነች part አለ። ተናገሪያት። እዚህ ምንም አልገባኝም የምትይ ማለት ኢብሮም ስራው ነው ይሄን የማስረዳት፣ እኔም ይሄኛው ነው በቃ። አንቺ እኛ ኃላፊነት ስላለብን ነው። እሺ አንቺ ደግሞ የመጠየቅ መብትሽ ነው። እኛ አምላክ ደግሞ አስረዱልኝ በቃ ብሏል።
ተናገሩ፣ ተጣሩ ብላ ሱረቱ ነህል ምዕራፍ 16 ቁጥር 125 ላይ ወደ ጌታ መንገድ በመልካም ግሳጼ ተጣራ ይላል። በቃ ተጣሩ በመልካም ግሳጼ። ልንጮህብሽ ራሱ አምላክ አይፈቅድልንም። ጥሯት እያለን ነው። ስለዚህ አንቺ መብትሽን ነው የምጠይቀው፣ እኛ ደግሞ የምንመልሰው ግዴታችንን ነው። ተዳሽ። ስለዚህ እዚህ ጋር አልተዋጠልኝም፣ ቆረቆረኝ ምናምን ብትይ እኛ የማስረዳት ግዴታ ነው ያለብን። ለአንቺ ብለን ውለታ እየዋለንልሽ አይደለም ለአንቺ፣ እኛ አምላክ ምንዳውን ቀጣይኛው ዓለም ስለሚሰጠን አታስቢ። More በጠየቅሽን ቁጥር more እኛ መልካም ነገር እንድናደርግ ነው ገፊን። ስለዚህ ያው ያልተዋጠልሽ ካለ ጠይቂ ነው።
ገብቶኛል። አሁን ባወራው ዙሪያ ላይ በደንብ ገብቶኛል። ከልብ ካዳመጠ ሰው እኮ ይረዳል፣ ማለት ፍላጎት ካለው ማለት ነው። ብዙዎች ኦርቶዶክሶችም ሆኑ በቃ ክርስትናን የሚከታተል እንትን የሚሉት ሰዎች አለማመን ነው እንጂ መጽሐፉ መመረዙን ሁሉም ያውቀዋል። ግን እውነቱ ገብቶት ለማወቅ የመጣ ሰው ከልቡ ሲያዳምጥ ይገባዋል። የማይገባው ምክንያት ምንም የለም። So እኔ አመሰግናለሁ። እስካሁን ባለው ላይ ገብቶኛል። ጥያቄ ሲኖረኝ ደግሞ እመጣለሁ።
እኮ ምንድን ነው የቀረው?
Commentator ኦች ደግሞ ተረጋጉ። እኔ ሙስሊም አይደለሁም።
ሌላስ ተዋት። Commentator ኦችን አትስሚያቸው፣ crazy ናቸው commentator ኦች። Commentator ኦች እንዲህ አቺ እንትን ማይል የለም እኮ፣ በቃ ሌላ ሌላ ነገር ብዙ ነገር የሚታያቸው crazy ናቸው። አንዳንዱ ኑሮ ያማረረው ነው፣ አንዳንዱ ደግሞ የቤተሰቡ ወይ ምናምን የሆነ ነገር ያጨሰው አይጠፋም ወይ ተጋጭቶ የመጣ አይጠፋም ምናምን ነገር እኛ ላይ ነው የሚጮኸው comment ላይ። አኒስ ፏ በይ፣ ችግር የለውም። ምንድን ነው? እሺ አሁን ደግሞ በቃ አሁን ደግሞ ውስጥሽ ላይ ሌላኛውን ደግሞ አሁን አንዱን ጠይቀሽ አንዱ ጠርቷል። ሌላኛው ደግሞ ምንድን ነው?
ሌላኛው ደግሞ ምንድን ነው? እስልምና ላይ ምንድን ነው የሚባለው? ስንት እምነት ነው ማለት ሰለፍይ ምናምን አህባሽ ብዙ እንትን አለና የትኛው ነው ትክክለኛው? እየገባኝ አይደለም። እሱንም ብታብራሩልኝ ደስ ይለኛል፣ ጊዜ ካለ ማለት ነው።
እንኳን ጠየቅሽ። በቃ ማሻአላህ አሪፍ ጥያቄ ነው የጠየቅሽ። እንኳን ወደፊት የማትጠይቂው ጥያቄ ነው የሚሆነው ዛሬ። ምንም የለም። እሺ አሁን የምትያቸው ነገሮች እንዳለ የሉም። ሁሉም አሁን ዜሮ አባዡ፣ እሺ በዜሮ አባዡ ሁሉንም ምንም የለም። ያለው ምንድን ነው? ሙስሊም ብቻ ነው፣ እስልምና ብቻ ነው፣ ኢስላም ብቻ ነው ያለው። ያለው ነገር ይህ ብቻ ነው። አላህ ቁርአን ላይ يا أيها الذين آمنوا እናንተ ያመናችሁ ሆይ اتقوا الله حق تقاته አላህን የሚገባውን ያክል ፍሩት፣ ولا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ እንዳትሞቱ አለ። በቃ እኛ የምንሞተው ሙስሊም ሆነን ነው። ግን አሁን ሙስሊም ሆነን ስንሞት በየትኛው መንገድ እንረዳ ሲባል ነቢዩ ራሳቸው ነግረውናል። በቃ ራሳቸው ማለት ነው። ምን አሉ ነቢዩ? ማነው خذوا سنتي፣ ቆይ ከአላህ ልጀምርልሽ። ቆይ ምን አለ አላህ سبحانه وتعالى በቁርአን ላይ፣ ሱረቱል ኢምራን ላይ ምን አለ? قل إن كنتم تحبون الله በላቸው አንተ ሙሐመድ ሆይ عليه الصلاة والسلام ለህዝቦች ንገራቸው አለ። አላህን የምትወዱ ከሆነ፣ እንወዳለን የምትሉ ከሆነ فاتبعوني እኔን ተከተሉኝ በላቸው። ማንን? ሙሐመድን صلى الله عليه وسلم የአላህ መልእክተኛ የሆኑትን እኔን ተከተሉኝ በላቸው። የዛን ጊዜ يحببكم الله አላህ ይወዳችኋል፣ ويغفر لكم ذنوبكم አላህም ወንጀላችሁን ይምራችኋል። والله غفور رحيم አላህ ማሪና አዛኝ ነው አለ። ስለዚህ አሁን የመጀመሪያው በቃ አላህን እወዳለሁ የሚል፣ ቁርአንን እወዳለሁ የሚል ነገር የሚል ሰው ካለ ወዲያውኑ ምን ማድረግ አለበት? ነብዩ መከተል አለበት ማለት። ለዛ ነው ነቢያችን صلى الله عليه وسلم ምን አሉ? من أطاعني فقد أطاع الله፣ አላህ እኔን የታዘዘ አላህን ታዟል አሉ። እኔን የታዘዘ አሉ ነብዩ፣ አላህን ታዘዘ አሉ። በቃ ስለዚህ ነቢያችን صلى الله عليه وسلم እንደዚህ ካሉ ከዛ ደግሞ ሌላ ነገር ያሉ አለ። ምንድን ነው ያሉን? ነቢዩ صلى الله عليه وسلم خذوا سنتي አሉ፣ የኔን ፈለግ ተከተሉ አሉ። የኔን ፈለግ وسنة الخلفاء الراشدين المهديين እነዛ በእኔ ጎዳና ላይ የሄዱት ደግሞ ሌሎች አሉ። خلفاء الراشدين አራቱ ኸሊፋዎች ማለት ነው። እነ አቡበክር፣ እነ ዑመር፣ እነ ማነው ዑስማን፣ እነ አልይ ማለት ነው። እነዚህን ተከተሉ አለ። ተግባባን። ስለዚህ አብዱ ምናልባት ማለት የፈለግከው ነገር ካለ በል ኢንሻአላህ። እሺ፣ አዎ ሀዲሱ ማለት ነው። እና የኔን በቃ ከዚህ በኋላ አሉ ነቢ صلى الله عليه وسلم ወደፊት ምን ሊሆን ይችላል? እስቲ እሺ፣ አዎ عضوا عليها بالنواجذ በቃ እቺን ሱናዬን አሉ በዚህ በክራንች ያዟት አሉ። በክራንች እንደዚህ ያዝ ጨብጣችሁ ያዟት አሉ። በቃ በደንብ መቼም እንዳትለቋት። ወደፊት ግን ወደፊት ምን ታያላችሁ?
እክትላፍ ታያላችሁ፣ ወደፊት መለያየትን ታያላችሁ፣ ብዙ መለያየትን ታያላችሁ። ይህንን ልዩነት ስታዩ ግን ወዴት ተመለሱ ነው ያሉት? ወደ አላህና ወደ መልእክት ወደ በቃ መልሱት ወደ ኋላ ነው የተባለው። ለዛ አላህ ቁርአን ላይ ምን አለ? በአንድ ጉዳይ በተጨቃጨቃችሁ ጊዜ ወደ አላህና ወደ መልእክተኛው መልሱት አለ። ስለዚህ አብዱ ምናልባት እኔ እንትን እንዳይልብኝ ብታብራራ ደስ ይለኛል። አይ ብታብራራ ደስ ይለኛል በደንብ።
Okay። በቃ ኢብሮ ያለሽ ነው። ሜሮን ይሰማሻል? ሜሮን?
ይሰማኛል።
በቃ አንቺ የጠየቅሽውን ጥያቄ ድሮ ነቢ ስ ስለም መልሰውታል። ድሮ አንቺ እንደዚህ የሚጠይቁ ሰዎች እንደሚመጡ ስለሚያውቁ ነቢ ስ የዛኔ ተናግረዋል። ምን አሉ መሰለሽ? ነቢ ስ he said፣ እንግሊዝኛው ላድርግሽ፣ ያው እንግሊዝኛ ትሰማ ታያለሽ አይደል? ያው የተወሰነ ቢሆን at least ይሰማላ። ሜሮን እየሰማሽ ነው? ሜሮን mute ላይ ነሽ።
ይሰማኛል። አዎ ይሰማኛል።
Okay። እዚህ ነቢ ስ ስለም ምን አሉ መሰለሽ? "I am leaving you upon the path of brightness whose night is like its day." በቃ እኔ በእንትን ይሄ በ bright በሆነ በቃ ግልጽ በሆነ መንገድ ላይ ትቻችኋለሁ አሉ ነቢ ስለም። ግልጽ ነው ይሄ ነገር አለ። ያ ግልጽነቱን ሲገልጹ ምን አሉ? ምሽቱ እንኳን ልክ እንደ ቀን የሆነ ማለት ነው። በቃ ይሄ አሁን እንደዚህ አሁን ይሄ ምን አይነት አገላለጽ እንደሆነ ሜሮን ተመልከቹ። በቃ ምሽቱ በቃ ግልጽ ነው። ምሽቱ ራሱ ልክ እንደ ቀን የሆነ ማለት በቃ ጭራሽ መሬትን በድንጋይ እንደምትስቺው ነገር ያህል ማለት ነው። መሬትን በድንጋይ እንደማይሳተው ያህል በዚህ ያህል ትቻችኋለሁ እዚህ መንገድ ላይ ያሉ። ከዛ ቀጠል አደረጉና ምን አሉ? "No one deviate ያደርግ from it after I gone." እኔ ከሄድኩኝ በኋላ ማንም ሰው እንትን አያደርግም። But one who doomed፣ ይሄ destroy የሆነ ወይም die የሆነ ሰው፣ በቃ የወደቀ ሰው ወይ ደግሞ በትክክል የማይመለከት ሰው ካልሆነ በስተቀር በዚህማ ማንም ሊወድቅ አይችልም አሉ። Whoever amongst you ከእናንተ lives፣ ከእናንተ ረጅም ጊዜ ነው የቆየ ሰው ካለ ብዙ ልዩነቶችን ሊያይ ይችላል። ምክንያቱም አእምሮ ነው ያለን እኛ ሁላችን። ሰዎች አይለያዩም ያለች ሰው ማለት ነው ችግር አለበት እንደዚህ አይነት ሰው። ምክንያቱም ሰው የራሱ view አለው፣ ሰይጣንም አለ። ሰው የራሱን አስብ crazy ሰዎች ሁሉም ሃይማኖት ላይ ያሉ crazy ሰዎች ማለት ነው። Crazy ሰዎች የመሰላቸውን ስሜታቸው የሚከተሉ ሁሉም አሉ። ነቢ ስም ያንን ያውቃሉ። ከእናንተ መካከል የተውኳችሁ ሜዳው ግን ልክ ምሽቱ እንደ ቀን የሆነ መንገድ ላይ ትቻችኋለሁ። ከእናንተ እድሜው የሄደ ሰው በእነሱ የነቢ ስለም ጊዜ ምንም እንደዚህ አይነት ነገር የለም። ምክንያቱም እዛው ስላሉ ነቢ ስለም ማለት ነው። ግን ከእናንተ ግን እድሜው ረዘም ያለ ጊዜ የቆየ ሰው ልዩነቶችን ይመለከታል አለ። ግን እነግራችኋለሁ አሉ ነቢ ስለም ቀድመው እነግራችኋለሁ አሉ። ምን አድርገዋሉ? I urge you to adhere to what you know of my sunnah፣ የኔን ሱና ተከተሉ። በቃ የሆነ ነገር እኔ ካደረግኩት ተከተሉት፣ ካላረኩት ካልተዉ ነው እያለ ያሉት። በቃ I urge you ምን አሉ? እዚህ ጋር I urge you to adhere to what you know of my sunnah and the path of the right guided caliphs, فعليكم بسنتي وسنة الخلفاء الراشدين ነው። ከሊፋዎች ነቢ ስ ምትኮች ናቸው። እነዛን በቃ እነዛን ተከተሉ። ምክንያቱም እነዛ አካላት ከነቢ ስ እግር ስር የተማሩ ናቸው። በቃ ከዚህ እንዳትወጡ አሉ ነቢ ስ አለቀ። ከዚህ ካልወጣሽ ልክ ቀኑ ልክ ምሽቱ እንደ ቀን የሆነ መንገድ ላይ ነው ያላችሁት ብለዋል ነቢ ስ። ስለዚህ አንቺም እንደምታደርጊው ሜሮን እስልምና ማንም ሲነግርሽ፣ ኢብሮም ሲነግርሽ ማለት ነው። ኢብሮ ራሱ ሲነግርሽ
ኔትወርክ መሰለኝ አስወጣው አስገባው። እሺ በነገራችን ላይ አሁን surprise አለን እንዳቀሩ ከሩብ ላይ ነው። እሺ surprise ኡ ኢንሻአላህ። ኔትወርክ አስቸግሮት ነው የማይገባው፣ የሆነ ሰው እየመጣ ነው። Anyways እሺ እንቀጥል። ሜሮን አጭር ነገር ነው በቃ አላህ ሁለት ነገርን ሰጥቶናል እና በአጭሩ ይሄ ነው። ከዚህ በኋላ የሚጨመር አዲስ መጤ ነገር የለም። ለዛ ነው ነብዩ ምን አሉ? وكل محدثة بدعة፣ ሁሉም ሙሕደት የሆነ አዲስ ጭማሪ በሃይማኖት ላይ የሚጨመር ነገር ሁሉ ፈጠራ ሁሉ ጭማሪ ነው አሉ። ፈጠራ ሁሉ ጭማሪ ነው። وكل بدعة ضلالة፣ ፈጠራ ነገር ጭማሪ ስለሆነ ጭማሪ ነገር ደግሞ ጥመት ነው አሉ። ጥመት ሁሉ ደግሞ ወደ ጀሃነም ይመራል። ተግባባን? So በአጭሩ ይሄንን ይመስላል ማለት ነው። አሁን ይሄ ግልጽ ግልጽ ይመስለኛል አይደለ? ማነሽ ሜሮን?
ሜሮ ምናልባት ለምን ምናምን ካልሽ እኮ እስልምና እኮ አይደለም ልዩነት የፈጠረው ሰዎቹ። አሁን አንድ መጽሐፍ ራሱ ለሰዎች ብትሰጪ የሆነ ወሬ ሰምተሽ አታውቂም? አንደኛ አንቺ የሆነ አሁን አንቺ ያላልሽው ነገር ዞሮ ሰምተሽ አታውቂም? ተጣሞ ዞሮ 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 ሲደርስ አንቺ ጋር እኔ እኮ እንደዚህ ያላልኩም ነበር አይነት ነገር የመጀመሪያውን ሰዎች እንደዛ ያደርጋሉ። እኛ እያልሽ ያለ ነው እስልምና ተለያይተዋል ማንም አላለሽም። እኛ ማስረጃውን ነው የምንከተለው ያለሽ። አንቺ ማድረግ ያለብሽ እኛን ራሱ እኮ እኔ ካልሽማ ሰዎች እንዴ identical አይደለም እኮ ጭንቅላታችን ተደርጋለን። ለምሳሌ እናንተ ይህን ታከብራላችሁ ብትይን እኔ ለምሳሌ personally እኔም ኢብሮ ለምሳሌ ማናችንም አናከብርም። ምክንያታችን ምንድነው? የቅድሙ ሐዲስ ነቢ ሰለም ምን ብለዋል? እኔ የኔን ሱናና ተከታዮችን ተከተሉ። በቃ ብዙ ልዩነቶች ልታገኙ ትችላላችሁ ወደፊት። ነቢ ሰለም ያገቡበትን ቀን ደግሞ እንደዛው የጋብቻ ብለን እናከብረዋለን። እንደዚህ
እያሉ ነቢ ሰለም የተሰደዱበት ቀድሞ እኛም አብረን እንሰደድ። በቃ ሁላቸው የተለየ ነገር አታገኝም። አንደኛ ሁሉም ሰው አንድ አምላክ አላህ ነው ብሎ ነው የሚያምነው። ግን የተለያዩ ክብረ በዓላትን የሆነ ነገር እያስገቡ እንትን በችግር የለውም ነገር ማለት ነው። በችግር የለውም። ይሄንን ብናደርግ ችግር የለውም። ይሄን ባደርግ ችግር የለውም። ይሄን ነገር ችግር ታዝዣለሁ አይደለም፣ ችግር የለውም። ችግር እኛ ችግር ምሳሌ ልስጣት። ሜሮን፣ አንቺ ለምሳሌ የሆነ ጽሁፍ ጽፈሽ text የሆነ text ጻፍሽና የሆነ ጽሁፍ በቃ መመሪያ ምንድን ነው የሚለው፣ ሜሮን ያለችው የትኛው ነው? ሜሮን ያለችውን ማስረጃ አሳዩኝ ብሎ ያንን ነው መከተል ያለበት እንጂ እኔ በራሴ የሆነ ነገር ጨመርኩኝ ብዬ ከዛ የሜሮን ሀሳብ ይጋጫል ማለት logical አይደለም። ስለዚህ ማስረጃውን እስልምናን ጀጅ ለማድረግ መጽሐፉ ነው የሚታየው እንጂ ሰዎቹ አይደለም የሚታዩት። እሺ ሜሮን።
ማሻአላህ።
እሺ፣ አመሰግናለሁ። በጣም ገብቶኛል። ሰልማለሁ ኢንሻአላህ። ማለት ማወቅ ያለብኝ ስላለኝ ሰልማለሁ።
ኧረ አብሽሪ፣ አንጫንሽም። በእስልምና መጫን የለም። Clear ሲሆንልሽ ትሰልሚያለሽ። አቁሙ። እንዳውም እሺ፣ ለሻሃዳው ስትል ማቆም አለባችሁ ስትሉ። አዎ ጀምር። እሺ ማሻአላህ። እሺ፣ አሽሐዱ አን ላ ኢላሃ ኢለላህ ወአሽሐዱ አነ ሙሐመደን ዓብዱሁ ወረሱሉሁ። እሺ፣ ይሄንን አልሽ አብረሽን። ከዛ ትርጉሙን ከማለቴ በፊት አንዴ comment አቁሙ ያጀማ። አዎ እሺ፣ ከአላህ በቀር በእውነት የሚመለክ አምላክ እንደሌለ በልቤ አምኜ በአፌ መሰክራለሁ። ነቢዩ ሙሐመድም የአላህ መልእክተኛና ባሪያው መሆናቸውን በልቤ አምኜ በአፌ መሰክራለሁ። ማሻአላህ። እሺ፣ ይህንን አልሽ ጨረሽ? Text አድርጊልኝ ከታች። ማሻአላህ ማሻአላህ ማሻአላህ። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። በጣም ደስ ይላል። በጣም ደስ ይላል። ወላሂ እንኳንም አላህ ሱብሓነሁ ወተዓላ ወደ ተፈጠርሽበት እምነት አላህ መራሽ። አላህ እንኳንም ከጀሃነም እሳት ነፃ አወጣሽ። አልሐምዱሊላሂ ረቢል ዓለሚን። እንኳንም ልፋትሽንም ከንቱ አላረገብሽ፣ ያዳመጥሽንም ሁሉ ከንቱ አድርጎብሽ በመና አላህ እንድትወጪ ስላላረገሽ አልሐምዱሊላህ አላህን እናመሰግነዋለን። እንግዲህ ያው ከዚህ በኋላ ባለው ነገር ያው የራስሽን እንትን ነው የምትቀጥይው ማለት ነው። ማለቴ አላህ ስብሐነሁ ወተዓላ ከዚህ በኋላ ያው እንግዲህ መመለክ እንዳለበት ቅድም ስናገር የነበረው ነገሮች ምናልባት ኖረሽ ከነበር አላቅም፣ የሰላት መስገድ ጉዳይ፣ የጾም መጾም ጉዳይ እንዳለ ይከተላል ማለት ነው። ይህንን እንግዲህ ኢንሻላህ ዛህራ በደንብ ትወጣዋለች ብዬ ተስፋ አረጋለሁ። ያው ምናልባት እንትን ግራ እንዳይገባችሁ የነበረው ነገር ምንድን ነው? ያው እሷ መናገር ስለማትችል ነው ሙሉ በሙሉና ለዛ ነው። እሺ ያጀማ እንትን ያደረግነው እና በትምህርት እንደዚህ ነው ስትማር የነበረው ቁጭ ብላ ማለት ነው ጊዜዋን ሰጥታ ወላሂ አላሁ አክበር ማሻላ አላህ ይጠብቅሽ ሊያ እህታችን። ስም እንዲለወጥልሽ የምትፈልጊ ከሆነ ንገሪንና ከዛ ቀጥታ ያው ዛህራ ትወስድሽና በጣም ከባድ assignment ነው እንትኑ ኢንሻላ በደንብ አድርጋ ታስተምርሻል። ነገሩ ጓደኛም አላት አብራት። እሺ ከታች አንድ ጊዜ ትነግሪኛለሽ ስም የምትፈልጊው ካለ አንዴ comment አቋርጡልኝ። እሺ ጀማ። Comment አንዴ አቋርጡ፣ አትጻፉ አንዴ።
አትጻፉ። እስቲ አቁሙ፣ በአላህ comment አቁሙ።
እናንተ አውጡልኝ ብላለች bro።
እናንተ አውጡልኝ። ዛራ እንዳለያቸው ነው እንዴ? ዛራ አይሻ፣ ሁሉንም አይሻ ብለሽን እንዴት እንለያቸው? እሺ አውጪላት፣ ችግር የለውም። እሺ አውጪላት። ወአለይኩም ሰላም።
ብዙ ነገር ከእሷ ትማራለች እና አንሻ ሆኜ ሊያይ የምሬን ነው። ስለ አንሻ ስትሰሚ በቃ አንሻ ነው መሆን የምፈልገው።
በዚህ ጉዳይ debate ነው።
እሺ አቅርብ። እሺ።
Comment እየጻፈች
አላህ ምንድን ነው ያላት? ለመርየም ምንድን ነው ያላት? ልክ ወደ እነዛ ስትሄድ አንቺ ምንም እንዳትዪ ወደ እሱ ብቻ አምላክ ያደል ያላት።
Yeah.
فأشارت إليه ገባ። ከዛ እነሱ እንዴት ልናናግር እንችላለን? Just አላህ ነው እንጂ እንትን እዛ ቦታ ላይ አንቺ ማውራት አይጠበቅብሽም። አላህ ራሱ እንትን ይልሻል። እና ዛራ እንትን ሲላት በቃ የቁርአን አያ አልመጣልኝም በለው እስኪ።
እንዲህ አለች፣ إني نذرت للرحمن صوما فلن أكلم اليوم إنسيا በይ በይ አላት እሱና
አላህ ያላት አዎ እንደዛ በይ አይ ነገር መጀመሪያ
እሷ እንደዛ ተባለች። ከዛ ልክ ሲመጡ يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا ስትባል ሲሏት فأشارت إليه። ከዛ ልጁ ምን አለ? إني عبد الله آتاني الكتاب وجعلني نبيا ምናምን እያለ ቀጠለ ማለት ነው። አዎ አይ ይገጥማል። ዛህራ ተበላች።
ገጥም ይሄ bro።
ኧረ ገጠመ ገጠመ ዛህራ።
ቆይ ቆይ፣ አሁን ሰላም ማስታወቂያ ሰላም።
Debate ልገባ ነው እንግዲህ ያለ እንግዲህ።
ቆይ ቆይ፣ አሁን እኔ ልንገርሽ ስለ አንሻ ረዲየላሁ ዐንሃ ደግሞ። በእርግጥ መርየምም የሚለው ስም ምርጥ ስም ነው። መርየም የአላህ ሱብሓነሁ ወተዓላ ባሪያ ማለት ነው። መርየም ግን አንሻ እንድትባይ የፈለግኩት ምን ለምን መሰለሽ? አሁን መርየም ቃኒት ናት፣ ዓቢዳ ናት፣ አላህ ሱብሓነሁ ወተዓላ የምትገዛ ሴት ናት፣ ንጹህ ሴት ናት፣ በጣም ደስ የምትል ሴት ናት። እስልምና ላይ ትልቅ ምሳሌ የምትሆን አይነት ሴት ናት። ግን አንሻ በሁሉም ነገር ምሳሌ የምትሆን አይነት ሴት ናት። በሁሉም ነገር ስልሽ በሁሉም ነገር፣ ለምሳሌ በእውቀት ስትሄጂ እውቀትን ለዚህ ትውልድ ያስተላለፈች ምርጥ ሴት ናት። ለምሳሌ 2000 ምናምን ሀዲሳቶችን፣ ወደ 2220 ምናምን ሀዲሳቶችን አስተላልፋለች። የረሱል ሰለላሁ ዐለይሂ ወሰለም፣ still ረሱል ሰለላሁ ዐለይሂ ወሰለም ዘንድ ራሱ እርስዎ ዘንድ በጣም ተወዳጅ ማን ነው ተብለው ሲጠየቁ ራሱ አንሻ ብለው ነው የመለሱት። ግልጽ ነው። ከዛ እንደውም አባቷ ነው ያሉት ከሷ ቀጥሎ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ በጣም ተወዳጅ የነበረች ሴት ናት አንሻ ረዲየላሁ ዐንሃ። ሁለተኛ ደግሞ አንሻ ረዲየላሁ ዐንሃ በጣም ዓቢዳ ነበረች። አላህ ሱብሓነሁ ወተዓላ የምትገዛ ሴት ነበረች። በዛ ላይ በእውቀት አስተሳሰቧ በጣም ምሁር
ተቋረጠች። ዛህሩ ተቋረጠች አይደለ? እኔ ከኔ ጋር ለማ እሺ፣ እስከዛ ሊዱ
ተቋርጬ ነው።
እኔ ልቀጥል እስከዛ ድረስ እሷ ከመጣች።
ቆይ ቆይ እንጂ ቆይ የኔ ደቂቃ ነው።
ነቢ ስ ሰለም ሀዲስ ላይ ተናግረዋል። ሰሂህ ቡኻሪ ላይ 3432 ላይ ምን አሉ ነቢ ስ ሰለም? የኢምራን ልጅ ማርያም እንትን መርየም በእሷ በነበረችበት ጊዜ best ዋ እሷ ናት አሉ። የእኛ generation ደግሞ ከዲጃ ናት አሉ። ሴቶችን ሁለት best greatest of all time ብለው ሲያስቀምጡ በ generation መርየም የዛን ጊዜ greatest of all time ነው ብለው አስቀምጡ ነቢ ስ ሰለም። ከዲጃን ደግሞ የእኛ generation ሴቶች best among ብለው አስቀምጡ ሰሂህ አልቡኻሪ ሀዲስ 3432። ስለዚህ አይሻ even GOAT debate ውስጥ የለችም። አይሻ GOAT debate ውስጥ ማለት ነው።
አብዱልከሪም ልንገርህ፣ ይህን የሚገለብጥ ሀዲስ ልንገርህ። ያለ መልእክተኛ ምን አሉ መሰለህ? የሌሎች ሴቶችና ቆይ
የዛን ጊዜ አንደኛ የዛን ጊዜ አንደኛ መርየም ናት አሉ። የዚህ ዘመን ደግሞ ከዲጃ ናት ብሎ ዘጉ እኮ። አይሻ በዚህ ዘመን የለችም እንዴ? አለች እኮ።
ልንገርህ አዎ፣ ስለ ሴቶችና ሲያወዳድር ያለ መልእክተኛ አንሻ ማለት አሉ። አንሻ ማለት ልክ እንደ ትሪ ናት። አንሻ ከሌሎች ሰዎች ጋር ስትወዳደር አንሻ ትሪዋ ናት። ሌሎች ሴቶች ደግሞ ውስጡ ያሉት ናቸው። ውስጡ ያሉት ትሪ ውስጥ ያሉት ማለት ነው።
አይሻ እኮ ትልቅ ናት። ትልቅ ደረጃ አላት እኮ፣ ትልቅ ደረጃ። አይሻ እኮ ትልቅ ደረጃ፣ በጣም ትልቅ ደረጃ አላት። በጣም ትልቅ እንትን ናት። Not even GOAT debate። GOAT debate ስልሽ በቃ እስከ መጨረሻው ነው። በቃ አንደኛ ምንም አሻሚ unambiguous undisputed መርየም የዛን ጊዜ ናት። የዚህ ጊዜ ደግሞ ከዲጃ ብሎ undisputed ብሎ አስቀምጧል። ቡኻሪ ላይ በግልጽ አይሻ እያለች እኮ ነው ያሉት ነቢ ሰለላሁ። በቃ undisputed ሰሂህ ቡኻሪ ክፈትልን ይብሮ ቡኻሪ 3432 ክፈትልን።
አይ በቃ እኔ ልዳኛችሁ በቃ እኔ በቃ ዛሬ ቤት ያለሽ ሰላም አለይኩም መርየም፣ መርየም አለች?
እንዴት ናችሁ?
ሰላም ነው። ሰላም አለይኩም።
ወአለይኩም።
እሺ ዳኝን እስቲ ሁለታቸውም ዳኛቸው። በቃ አንቺ እድሉን ልስጥሽና በቃ በአንቺ ምርጫ ይሁን፣ ከሁለቱ ምረጭ። በቃ ምንም ልናደርግ አንችልም።
እሺ መሪም ትሁን በቃ።
ቤተልሔም እኮ አውቃ ነው የሰለመችው። ማስረጃ ነው የምታየው። ገባህ?
አይ እሺ፣ እኔ የዛህራን ነበር የምደግፈው። በቃ በቤተልሔም እናድርገው። በቃ እሺ ይሁን በቃ ኸይርሽ ዛህሩ እንግዲህ ምንም ማድረግ አይቻልም። ዛሬ በቃ አንዳንዴም መሸነፍ ጥሩ ነውና ሌላ ጊዜ እድሉን ሰጠ። የሜሮን አንቺ ታውጫለሽ። በቃ እሺ ሜሮን ለምን አሰልሚም? በቃ
ስለዚህ በቃ አይ እየሳቅኩ ነበር። እሺ በቃ አመሰግናለሁ። ዋናው ነገር የእነሱን አርአያ መያዛችን ስለሆነ አብሽሪ፣ ሁለተኛ ስምሽ ይሆናል እና አስተምርሻለሁ ስለ ሰላት አሰጋገድ። አሁን መግሪብ ስለደረሰ ሰላት አሰጋገድ ምናምን ትማሪያለሽ። አብሽሪ፣ አላህ ጽናቱን ይስጥሽ። በጣም ደስ ብሎኛል እስልምናን ስለተቀበልሽ። አላህ ጽናቱን ይስጥሽ ሀቢበቲ።
አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎናል። እስቲ እንግዲህ በጣም ደስ የሚል ነገር ነው። አብዱ የምትለው ነገር አለ በዚህ መሀል? መጀመሪያ እስቲ ወደ ሜሮን ከመሄዳችን በፊት። አብዱ አለህ? Mute ካላነሳ አንተ ነህ፣ አንተ ነህ። አብዱል ፈታህ በጣም አመስግኑልኝ እያለች ነው እና አላህ ኸይር ጀዛህን በጀነት ይክፈልልንና አብዱል ፈታህ ከዚህ በፊትም ትናንት ነው ከትናንት ወዲያም አንድ ልጅ በሱ እጅ ሻሃዳ ይዛለች እና ውስጥ ለውስጥ ብዙ ነገር እየተሰራ ነው። በነገራችን ላይ አየር ላይ ብቻ እንዳይመስላችሁ ስራ የሚሰራው። አላህ ኸይር ጀዛውን በጀነት ይክፈልልን፣ አላህ ይቀበለው፣ ኢኽላስን ይስጥልን። እሺ እና ጽናቱን ይስጣቸው ለሰለሙት ሰዎችም። ሱብሃነላህ በጣም የሚገርም ነው። በቃ ዝም ብሎ ይሰልማል ሰው፣ ሰው ይሳደባል፣ ሰው ይሰልማል። አልሐምዱሊላህ ረቢል ዓለሚን። እሺ አብዱ ምን እንትና ምናምን እያልክ ነው አሁን? ሰበብ እንዳታመጣ የሆነ ሀሳብ ካለ ስጥና ሜሮን ጋር እንሂድ መልሰን እ
በጣም ማሻአላህ በጣም ደስ ይላል ማለት ነው። በጣም ደስ የሚል ነገር ነው። ትልቅ ነገር ነው። በጣም ደስ ይላል እና እኔ በጣም ደስ ብሎኛል ወላሂ። ይሄኛውን እንግዲህ አውቀው በተለይ እንደዚህ መርምረው ምናምን እንትን የሚሉት ነው። በጣም የሚገርም ነገር ነው። እኔ እንጃ ከኛ በላይ እኔ በእነሱ ነው የምቀናው። By the way እኛ እዚህ ሆነን የተማርነው፣ by the way እዚህ ሆነን በቃ እንዲሁ ነው የተማርነው፣ ተምረን ነው እንዲሁ ያየነው ማለት ነው። ውጩን ሳናየው እዚህ ሆነን ነው ውጩን ያየነው እንጂ ሌላ አይደለም። እናንተ ግን ከዛ አጥንታችሁ ታውቃችሁ ነው የገባችሁት። እንደውም በጣም እንቀናለን በእናንተ።
ሀቅ ሀቅ ወላሂ። ላውራሽ።
ወየ ወየ፣ የኔን ስም እንኳን እኔ ራሴ ነኝ የማወጣው።
እሺ
የእናንተን አልፈልግም።
ወላሂ ደስ ይለናል። ማንንም ነገር ጥያቄ ካለሽ ጥያቄ ማንም ያው አሁን ቤቲ ጥያቄ ለመጠየቅ ነው የመጣችው። የሚገርምሽ ነገር እና ጥያቄ እኔም ጌታዬ እውቀትን ጨምርልኝ የሚል ነገር ነው ሁሉ ጊዜ የሚያለው። ሁሌ እውቀት የሚያልቅ ነገር አለ፣ እውቀት ይጨመራል። እኛ የምናውቀው ነገር ሁሉ ነገር ሁሉም ነገር አናውቅም። ሁሌ እያወቅን ነው የምንሄደው። አላህ ብቻ ነው ካለማወቅ በኋላ ማወቅ የሚባል ነገር የሌለው አላህ ዘንድ ብቻ ነው። ሁሌ አዋቂ ነው አላህ ከመጀመሪያው መጨረሻ። እኛ ግን ካለማወቅ በኋላ ሁሌ እያወቅን ነው የምንሄደው። ሁሌ የሚያልቅ ደግሞ አይደለም። ስለዚህ በዛ ጉዳይ ከሆነ ስለ እውቀት ከሆነ ምናምን ምናምን ምንም የቀረሽ ነገር የለም ልልሽ ፈልጌ ነው። በመሰረታዊ ነገር ማለት ነው። መሰረታዊ ነገሩን ተቀብለሻል። So ይሄ ከሆነ እንደው ብትሰልሚ ለአንቺ ኸይር ነው። ምክንያቱም ሞት መቼ እንደሚመጣ አይታወቅም። አይ ካልሽ ደግሞ እንግዲህ ያው አንቺ ታውቂያለሽ ማለት ነው። ማስገደድ የሚባል ነገር የለም። እሺ ሜሮን።
እሺ፣ ችግር የለውም። ጥያቄ ሲኖረኝ እጠይቅሃለሁ። ሰልማለሁኝ፣ ችግር የለውም። ዱዓ አድርጉልኝ። መስለሜ አይቀርም ግን በሙሉ ልቤ መስለም አለብኝ ስሰልምና
ኢንሻአላህ። ኢንሻአላህ።
ዱዓ አድርጉልኝ። በዚህ ብቻ የምታግዙኝ እናንተ።
እሺ፣ በውስጥ ደግሞ አናግሪኝ። እሺ ሜሮን።
እሺ ወንድሜ አመሰግናለሁ።
በቃ እሺ፣ በቃ ቤቲ ጥያቄ ለመጠየቅ ከሆነ ቶሎ ፈጠን ያለ ጠይቂን አንድ ጊዜ እባክሽ። ሊዱን ደግሞ አስገባው። ቤቲ ሰላም አለ።
አይ በኋላ በጣም ብዙ ጥያቄ ነው ያለኝ።
ሰላም አለይኩም።
ችግር የለውም። ወአለይኩም ሰላም።
እኔ አንዴ
ወይ አቤት፣ ምን እንታዘዝ?
ሰላም አለይኩም ኢብራሂም።
ወአለይኩም ሰላም ወረሕመቱላህ።
እኔ አንድ ነገር clear ለማድረግ ብዬ ነው። በጣም ደስተኛ ነኝ በምትሰሩ ስራ። ጀዛኩሙላ ኸይረን። የሰለማችሁትንም አላህ ይጨምርላችሁ። ከኛ ጠንካሮች እንደምኑ ከኔ ጠንካራ እንደምትሆኑ በእርግጠኝነት አምናለሁ። ግን ለሜሮን still ካለች clear ለማድረግ ያህል ቅድም ያወራኸው አለ like ለምንድን ነው የተለያየ የሚሆነው ባለችው አንድ game አለ ልጆችን ማጫወታቸው game። እኔ ከልጆች ጋር ነው ስራዬ እና ቴሌፎን የሚባል game አለ እዚህ ሀገር ላይ፣ አሜሪካ ላይ። ቴሌፎን ማለት እኔ ለአንዷ በጆሮዋ የሆነ ነገር ስነግራት ያን ነገር አስተላልፈው 10 ሰዎች ከሆኑ 10ሩም ልጆች መጨረሻ ላይ የሚለው ሰው እኔ የተናገርኩት መሆን አለበታል። እኔ ሳስተላለፍ ዞሮ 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 ይመጣና completely totally different word ነው የሚመጣው እና ያን አይነት ምሳሌ ውሰጂ። Like አንዳንዴ አንድ ሰው የጻፈውን፣ አንድ ሰው የተናገረውን ሌላው ሰው ሲደግሞ የሆነ ነገር ወይ ልዩነት ሊያመጣ ይችላል እና ይሄን አይነት ምሳሌ ውሰጂ። ቅድም ወንድማችን አረኖ ፍስ አብዱከሪም ወል ኢብራሂም ማባረፍ ማናችሁ እንዳላችሁት ግን በጣም ደስ የሚል ነው። ጠንክሪ። ሁላችንም እየተቀየርን እንዲያልን እየተማርን ነው ወደዚህ ቦታ የምንመጣውና ጀዛኩሙላ ኸይረን፣ አላህ ያጠንክራችሁ። በጣም አመሰግናለሁ። ይሄን አይነት እድል ስላለኝ ይሄን ለመስማት ራሱ ምስክር መሆኑ ቀላል ነገር አለም። ጀዛኩሙላ ኸይረን።